ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ከኤችአይቪ ቫይረስ ጋር ለረጅም እናም ጤናማ ህይወትን ለመኖር ማድረግ ያለባችሁ እንዲሁም ደግሞ የሚረዱ ሰባት መፍትሄዎችን በዚህ ቪዲዮ ላይ እነግራችኋለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ኤችአይቪ ቫይረስ በደማችሁ እንዳለ ካወቃችሁበት ቀን ጀምሮ ጤንነታችሁን መጠበቅናም ራሳችሁን ለመንከባከብ የተቻላችሁን ሁሉ ማድረግ አስፈላጊ ነው። ይህም የተመጣጠነ ምግብን መመገብ፣ እንቅስቃሴን ማድረግ፣ ማህበራዊ ህይወታችሁን ጠንካራ ማድረግናም ጭንቀትን በተቻለ መጠን መቀነስ ከኤችአይቪ ቫይረስ ጋር ረጅምናም ጤናማ ህይወት ለመኖር ማድረግ ካለባችሁ ነገሮች መካከል ናቸው። ኤችአይቪ ቫይረስ በደማቸው ያለባቸው ሰዎች እንደ ማንኛውም ጤናማ ሰው ጤናማ የሆነ ህይወትን መምራት ይችላሉ። በደማችሁ ውስጥ የሚገኘውን ኤችአይቪ ቫይረስ መጠንን በከፍተኛ መጠን በመቀነስ በምርመራ እንኳን ወደማይታወቅበት ደረጃ ማድረስም ይቻላል። እናም በደማችሁ ቫይረሱ እንዳለ ካወቃችሁበት ቀን ጀምሮ ሕክምናውን መጀመር አስፈላጊ ነው። በደማችሁ ውስጥ የሚገኘው የቫይረስ መጠን ወደ ዝቅተኛ ደረጃ መድረሱ ከሰው ወደ ሰው የሚተላለፍበትን እድል እናም ቫይረሱ በከፍተኛ ደረጃ እንዳይስፋፋ እናም በጤናችሁ ላይ የሚያስከትለውን የጤና ችግሮችን ይቀንሷል። የጸረ ኤችአይቪ መድኃኒቶችን በአግባቡ መውሰድ እናም ሌሎች ጤንነታችሁን ለመጠበቅ የሚረዱ ተግባራትን አዘውትሮ ማድረግም ያስፈልጋል። ጤናማ የአኗኗር ዘይቤን መከተል ጥንካሬንናም ስሜትን ያሻሽላል እናም ከህክምናው ጋር በቀላሉ እንድትለማመዱም ያደርጋል። እንዲሁም በጸረ ኤችአይቪ ቫይረስ መድኃኒት ምክንያት የሚከሰቱትን የጎንዮሽ ጉዳቶችንም ይቀንሷል። ጠንካራ የሆነ ማህበራዊ ግንኙነትን መፍጠር ለአጠቃላይ የሰውነታችሁ ጤና ጠቃሚ ከሆኑ ነገሮች መካከል አንዱ ነው። እናም ከሌሎች ጋር አብሮ መኖር የሰውነታችሁን ጤንነት ለመጠበቅ የማይተካ አስተዋጽኦን ያደርጋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ አሁን ከኤችአይቪ ቫይረስ ጋር ለረጅምናም ጤናማ ህይወትን ለመኖር የሚረዱ ሰባት መፍትሄዎችን በዝርዝር ልንገራችሁ። አንደኛ፣ መደበኛ የሆነ የአካል ብቃት እንቅስቃሴን ማድረግ ነው። መደበኛ የሆነ የአካል ብቃት እንቅስቃሴ ማድረግ ከኤችአይቪ ቫይረስ ጋር ለሚኖሩ ዘርፈ ብዙ የጤና ጥቅሞችን ይሰጣል። መደበኛ የአካል ብቃት እንቅስቃሴ በሰውነት ውስጥ ያሉትን የነጭ የደም ሴሎች ቁጥር በመጨመር በሽታ የመከላከል አቅማችንን ያሻሽላል። ይህም ሰውነታችን ኢንፌክሽኖችንና የተለያዩ በሽታዎችን በተሻለ ሁኔታ ለመቋቋም ይረዳዋል። ይህም በተለይ ከኤችአይቪ ጋር ለሚኖሩ ሰዎች ጠንካራ የሆነ የበሽታ መከላከያ አቅም መኖሩ አስፈላጊ ነው። የኤችአይቪ ቫይረስ የልብናም የደም ስር የ cardiovascular በሽታዎች የመጋለጥ እድልን ይጨምራል። ስለዚህ የልብናም የደም ስር cardiovascular system ጤናን መጠበቅ ወሳኝ ነው። አዘውትሮ የአካል ብቃት እንቅስቃሴን ማድረግ ልብን በማጠናከርናም የደም ዝውውርን በማሻሻል የ cardiovascular ጤናን ያሻሽላል። የአካል ብቃት እንቅስቃሴን አዘውትሮ ማድረግ የአእምሮ ጤናን ለመጠበቅ ከፍተኛ አስተዋጽኦን ያደርጋል እናም የጭንቀትና የድብርት ምልክቶችን ይቀንሳል። ይህ በተለይ ከኤችአይቪ ጋር ለሚኖሩ ግለሰቦች ከፍ ያለ ጭንቀትናም የድብርት ስሜት ስለሚያጋልጣቸው ጠቃሚ ያደርገዋል። የኤችአይቪ ቫይረስ በደማቸው ያለባቸው ሰዎች ጤናማ ክብደትን ለመጠበቅ ይቸገራሉ። አዘውትሮ የአካል ብቃት እንቅስቃሴን ማድረግ የምግብ ፍላጎትን ይጨምራል። ጠንካራ እናም ጤናማ ሆኖ ለመቆየት አስፈላጊ የሆኑ ንጥረ ነገሮችንም እንድትመገቡ ያግዛችኋል። ክብደት ማንሳት የመሳሰሉ የአካል ብቃት እንቅስቃሴ ማድረግ የአጥንት እፍጋትን ይጨምራል። ይህም ለ osteoporosis የመጋለጥ እድልንም ይቀንሳል። ኤችአይቪ ቫይረስ በደማቸው ያለባቸው ሰዎች በከፍተኛ ሁኔታ ለ osteoporosis ወይም ደግሞ ለአጥንት መሳሳትናም መሰባበር ተጋላጭ ናቸው። የአካል ብቃት እንቅስቃሴ ማድረግ ለአይነት 2 የስኳር በሽታ፣ ለደም ግፊትናም ለተወሰኑ የካንሰር አይነቶች ተጋላጭነትንም ይቀንሳል። ኤችአይቪ ቫይረስ ለእነዚህና ሌሎች ተዛማጅ በሽታዎች ተጋላጭነትን ይጨምራል። መደበኛ የሆነ እንቅስቃሴን ማድረግ በሰውነታችን ውስጥ የሚገኝን የስብ መጠን ለመቀነስናም ጠንካራ እና ጤናማ ጡንቻን ለማዳበር ይረዳል። ሁለተኛ፣ ጭንቀትን መቆጣጠር ወይም ደግሞ መቀነስ አለባችሁ። የውጥረትናም ጭንቀት መጨመር የሰውነትን በሽታ የመከላከል አቅምን ያዳክማል። ይህም ሰውነት ኢንፌክሽኖችንናም በሽታዎችን ለመቋቋም አስቸጋሪ ያደርገዋል። ኤችአይቪ ቫይረስ ላለበት ሰው በሽታ የመከላከል አቅሙ ዝቅተኛ ከሆነ ለተላላፊ በሽታ እናም ኢንፌክሽን ተጋላጭ ያደርገዋል። ስር የሰደደ ጭንቀትናም ውጥረት በሽታ የመከላከል አቅምን በማዳከም ሰውነት ኢንፌክሽንን ለመቋቋም አስቸጋሪ ያደርገዋል። ጭንቀትን መቀነስ ከኤችአይቪ ጋር ለሚኖሩ ሰዎች የበሽታ መከላከያ አቅማቸውን ማሳደግና ራሳቸውን በአጋጣሚ ከሚመጡ ኢንፌክሽኖች በተሻለ ሁኔታ ለመከላከል ያስችላል። ውጥረትን ውጤታማ በሆነ መንገድ በመቆጣጠር ግለሰቦች በታዘዘው መሰረት መድኃኒቶቻቸውን የመውሰድ እድላቸው ሰፊ ሊሆን ይችላል። ይህም የተሻለ የጤና ውጤትን ያስገኛል። ከኤችአይቪ ቫይረስ ጋር መኖር ህይወትን ፈታኝናም አስጨናቂ ሊያደርገው ይችላል። ይህ ደግሞ ጭንቀትን፣ ድብርትናም መገለልን ያባብሳል። ጭንቀትን በመቀነስ የተሻለ የአእምሮ ጤና እናም አጠቃላይ የሰውነታችሁን ጤንነት መጠበቅን ያስችላል። ሶስተኛ፣ በቂ እንቅልፍ መተኛት ነው። በቂ እንቅልፍ መተኛት ኤችአይቪ ቫይረስ በደማቸው ላለባቸው ወሳኝ የሆነውን በሽታ የመከላከል አቅምን ይጨምራል። በእንቅልፍ ወቅት ሰውነት በሽታ የመከላከል አቅምን፣ ኢንፌክሽኖችንና እብጠትን ለመከላከል የሚረዱ ፕሮቲኖች የሆኑትን ሳይቶኪኖችን ለማምረት ይረዳል። እንቅልፍ በአእምሮ ጤና ላይ ከፍተኛ ተጽዕኖን ያሳድራል። ኤችአይቪ ላለባቸው ደግሞ ጥሩ እንቅልፍ ከቫይረሱ ጋር አብሮ መኖር በሚፈጠር ጭንቀት ምክንያት የተለመዱትን የስሜት መረበሽናም የመንፈስ ጭንቀት ስጋትን ይቀንሳል። ኤችአይቪ ቫይረስ ያለባቸው ሰዎች እንደ የልብናም የደም ስር የ cardiovascular በሽታ እናም አይነት 2 የስኳር በሽታ ባሉ ሌሎች የጤና ችግሮች የመጋለጥ እድላቸው ከፍተኛ ነው። በቂ እንቅልፍ መተኛት ደግሞ ለእነዚህ በሽታዎች የመጋለጥ እድልን ይቀንሳል። ጸረ ኤችአይቪ ቫይረስ መድኃኒቱና ቫይረሱ እንቅልፍን የሚጎዱ የጎንዮሽ ጉዳቶችን ሊያስከትሉ ይችላሉ። በቂና መደበኛ የሆነ እንቅልፍን አለማግኘት ቀደም ሲል እንደጠቀስኩላችሁ በኤችአይቪ ቫይረስ የተያዙ ሰዎች ላይ አሉታዊ ተጽዕኖን ያሳድራል። በቂ እናም መደበኛ የሆነ እንቅልፍ በጭንቀት ምክንያት የሚደርሱ የጤና ችግሮችን ይቀንሳል። ይህም በየቀኑ የሚያጋጥማችሁን ፈተናዎችን ለመቋቋም ቀላል ያደርገዋል። የእንቅልፍ እጦት ለኤችአይቪ ቫይረስ የሚውለውን ጸረ ኤችአይቪ መድኃኒትን ውጤታማነቱን ይቀንሰዋል። በቂ የሆነ እንቅልፍ ማግኘት ለኤችአይቪ ሕክምና ውጤታማነት ወሳኝ ነው። በቂ እንቅልፍ መተኛት የሰውነትን ተግባር ለመጠበቅ፣ ሆርሞኖችን ለመቆጣጠር እናም አጠቃላይ ጤናን ለመደገፍ አስፈላጊ ነው። በቂ እረፍት ማድረግ ሌሎች የጤና ሁኔታዎች የመጋለጥ እድልን ይቀንሳል። ስር የሰደደ እብጠት ከኤችአይቪ ቫይረስ ጋር አብረው ለሚኖሩ የተለመደ የጤና ችግር ነው። በቂ እንቅልፍ አለማግኘት በሰውነት ውስጥ እብጠት እንዲጨምር ያደርጋል። በቂ እንቅልፍ መተኛት ደግሞ እብጠትን ለመቀነስ እናም አጠቃላይ የሰውነታችሁን ጤንነት ለመጠበቅ ይረዳል። አራተኛ ደግሞ አልኮል ከመጠጣት መቆጠብ ወይም ደግሞ ከጠጣችሁም በመጠኑ ማድረግ ነው። ከፍተኛ መጠን አልኮል መጠጣት የሰውነትን በሽታ የመከላከል አቅምን በማዳከም ሰውነት በኢንፌክሽን ምክንያት የሚከሰቱ በሽታዎችን ለመቋቋም አስቸጋሪ እንዲሆንበት ያደርገዋል። ይህ በተለይ ከኤችአይቪ ኤድስ ጋር የሚኖሩ ችግሩን ያባብስባችኋል። ምክንያቱም በሽታን የመከላከል አቅማችሁ በበሽታው ምክንያት ቀድሞውኑም ቢሆን ስለቀነሰ ነው። አልኮል የጸረ ኤችአይቪ ቫይረስ መድኃኒትን ውጤታማነትን ይቀንሳል። ይህም ለተጨማሪ ኢንፌክሽኖች እናም ሌሎች ውስብስብ የሆኑ የጤና ችግሮችን ያስከትላል። አልኮል በሰውነት ውስጥ የኤችአይቪ ቫይረስ ስርጭትን በከፍተኛ መጠን ይጨምራል። ይህ ወደ ከፍተኛ የቫይረስ መጠን በደማችሁ ውስጥ እንዲኖር ያደርጋል። ይህም ኢንፌክሽኖችን ለመቆጣጠር በጣም አስቸጋሪ እናም ቫይረሱን ወደ ሌሎች የመተላለፍ እድልን ይጨምራል። ኤችአይቪም ሆነ አልኮል በጉበት ላይ አሉታዊ ተጽዕኖን ያሳድራሉ። የሁለቱም ተጽዕኖ ጉበትን ለጉዳት የመጋለጥ እድልን ይጨምረዋል። አልኮል ኤችአይቪ ባለባቸው ሰዎች ላይ የጉበት ተግባርን ያስተጓጉላል። ይህም እንደ ሄፓታይተስ እናም cirrhosis ያሉ ሁኔታዎችን ያስከትላል። አልኮል ከጸረ ኤችአይቪ መድኃኒቶች ጋር መስተጋብር በመፍጠር ውጤታማነታቸውን በመቀነስ የጎንዮሽ ጉዳቶችን ያስከትላል። አንዳንድ መድኃኒቶች ከአልኮል ጋር ሲወሰዱ ውጤታማነታቸው ይቀንሳል፣ ሌሎች ደግሞ የበለጠ መርዛማ ይሆናሉ። አልኮል ፍርድናም ውሳኔ አሰጣጥ ላይ አሉታዊ ተጽዕኖንም ያሳድራል እናም የተሳሳተ ውሳኔ እንድንወስን ያደርገናል። ይህም እንደ ጥንቃቄ የጎደለው የግብረ ስጋ ግንኙነት እናም የአደንዛዥ እጽ አጠቃቀምን የመሳሰሉ አደገኛ ባህሪያትን ያስከትላል። ይህም ኤችአይቪን የመያዝ ወይም ደግሞ የማስተላለፍ አደጋን እንዲሁም ሌሎች በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ይጨምራል። ከፍተኛ መጠን ያለው አልኮል መጠጣት መድኃኒቶችን በአግባቡ ለመውሰድ አስቸጋሪ እናም ከአልኮል ጋር መቀላቀል ሊፈጠር እናም የሕክምናውን ውጤታማነት ይቀንሷል። ይህም መድኃኒት የተላመደ የኤችአይቪ ቫይረስ ዝርያዎች እንዲፈጠሩ አስተዋጽኦ ያደርጋል። አምስተኛ የተመጣጠነ ምግብን መመገብ ነው። የተመጣጠነ ምግብን መመገብ በአጠቃላይ የሰውነታችሁ ጤና፣ በሽታ የመከላከል አቅምን ለመጨመር አስፈላጊ ነው። የተመጣጠነ አመጋገብ የሰውነት በሽታ የመከላከል አቅምን ለማጠናከር እናም ተላላፊ በሽታዎችን ለመከላከልና የኤችአይቪ ኤድስ እናም የጸረ ኤችአይቪ ሕክምና ተጽዕኖችን ለመቆጣጠር የሚያስፈልጉትን አስፈላጊ ንጥረ ነገሮችን እንድታገኙ ያደርጋል። በቪታሚኖች፣ በማዕድናትና በ antioxidants የበለጸገ የተመጣጠነ አመጋገብ በሽታ የመከላከል ስርዓትን ለመደገፍና ለማጠናከር ይረዳል። የተመጣጠነ ምግብን መመገብ የጸረ ኤችአይቪ መድኃኒቶችን ውጤታማነት ለማሻሻል የሚረዳው ሰውነታችን መድኃኒቶችን በአግባቡ እንዲጠቀምናም ለማዋሃድ የሚያስፈልጉትን ንጥረ ነገሮች እያገኘ መሆኑን በማረጋገጥ ነው። ይህም ሰውነታችን የኤችአይቪ ኢንፌክሽኑን በተሻለ ሁኔታ እንዲቆጣጠሩ እናም የመድኃኒት የመቋቋም እድልን እንዲቀንስ ይረዳል። አንዳንድ የጸረ ኤችአይቪ መድኃኒቶች እንደ ማቅለሽለሽ፣ ተቅማጥ እናም የሰውነት ስብ መጨመር የመሳሰሉ የጎንዮሽ ጉዳቶችን ያስከትላሉ። የተመጣጠነ ምግብን መመገብ የእነዚህን የጎንዮሽ ጉዳቶችን ይቀንሷል። ኤችአይቪ ኤድስ የሰውነት ክብደትን መቀነስናም የተመጣጠነ ምግብ እጥረትን ያስከትላል። የፕሮቲን፣ የካርቦሃይድሬትስ፣ የጤናማ ስብ፣ የቫይታሚን እናም በማዕድናት የበለጸገ የተመጣጠነ አመጋገቦችን መመገብ ጤናማ የሆነ ክብደት እንዲኖራችሁ እናም የተመጣጠነ ምግብ እጥረትን ይከላከላል። ስድስተኛ ደግሞ ሲጃራ ማጨስን ማቆም አለባችሁ። ሲጃራ ማጨስ የሰውነትን በሽታ የመከላከል አቅምን በማዳከም ሰውነታችን ኢንፌክሽንን ለመከላከል አስቸጋሪ እንዲሆንበት ያደርገዋል። ኤችአይቪ ኤድስን ሊያባብስ ይችላል፣ ምክንያቱም በሽታን የመከላከል ስርዓታችሁ አስቀድሞ የተበላሸ ስለሆነ። ሲጃራ ማጨስ በሰውነት ውስጥ እብጠት እንዲጨምርናም የጸረ ኤችአይቪ ሕክምናን ውጤታማነትን ይቀንሳል። ይህም ለአደጋ የተጋለጡ ኢንፌክሽኖችናም ለሌሎች ችግሮች የመጋለጥ እድልን ይጨምራል። ሲጃራ ማጨስ የኤችአይቪ ኤድስን በሰውነት ውስጥ የሚሰራጭበት ፍጥነትን በማፋጠን ፈጣንናም ከህመሙ ለመዳን የሚወስደውን ጊዜን ያራዝማል እናም ሌሎች ተጓዳኝ የጤና ችግሮችን ያስከትላል። ሲጃራ ማጨስ የሳምባ እናም የመተንፈሻ አካላትን ጤና ይጎዳል። ይህም እንደ ስር የሰደደ የሳምባ ምች፣ ብሮንካይተስ እናም የሳምባ ካንሰር የመሳሰሉ በሽታዎችንም ያስከትላል። ኤችአይቪ ኤድስ አስቀድሞ በመተንፈሻ አካላት የመያዝ እድልን ይጨምረዋል እናም ሲጃራ ማጨስ እነዚህን አደጋዎችን ያባብሰዋል። ሲጃራ ማጨስ ለልብ ህመም፣ ለስትሮክ እናም የደም ግፊትን ጨምሮ ለልብናም የደም ቧንቧ በሽታዎች ተጋላጭነትን ይጨምራል። ኤችአይቪ ኤድስ የልብና የደም ስር የ cardiovascular ችግሮች የመጋለጥ እድልን ይጨምራል። ሲጃራ ማጨስ ደግሞ ችግሩን የበለጠ ያባብሰዋል። ሲጃራ ማጨስ ለሌሎች ኢንፌክሽኖች እናም እንደ የሳምባ ምች፣ ሳምባ ነቀርሳ የመሳሰሉ በሽታዎች የመጋለጥ እድልን ይጨምራል። ኤችአይቪ ኤድስ ደግሞ ችግሩን ያባብሰዋል። ስለዚህ ሲጃራ ማጨስን ማስወገድ አለባችሁ። ሰባተኛ ደግሞ የታዘዘውን መድኃኒት ሐኪም ባዘዘው መሰረት መውሰድ ነው። ጸረ ኤችአይቪ ሕክምናን በአግባቡ መከተል በሰውነት ውስጥ ያለውን ቫይረስ በከፍተኛ መጠን በመቀነስ በግብረ ስጋ ግንኙነት ወይም ደግሞ መርፌ በመጋራት ኤችአይቪን ወደ ሌሎች የመተላለፍ እድሉን ይቀንሰዋል። የጸረ ኤችአይቪ መድኃኒቶችን በአግባቡ እናም ያለማቋረጥ አለመውሰድ መድኃኒት የሚቋቋሙ የኤችአይቪ ዝርያዎች እንዲፈጠሩ ያደርጋል። ይህም ሕክምናው በጊዜ ሂደት ውጤታማ እንዳይሆን ያደርገዋል። የታዘዙትን መድኃኒቶች ሐኪማችሁ ባዘዘው መሰረት መውሰድ የመድኃኒቱን ፈዋሽነቱን ይጨምረዋል። መድኃኒት የተላመደ ቫይረስ የመከሰት እድሉ ይቀንሳል። የጸረ ኤችአይቪ መድኃኒቶችን በአግባቡ እናም በመደበኛነት በመውሰድ በሽታ የመከላከል አቅምንናም አጠቃላይ የሰውነታችሁን ጤና በመጠበቅ ከኤችአይቪ ጋር ተያይዘው የሚመጡ በሽታዎችንናም ተጓዳኝ የጤና ችግሮችን ይቀንሳል። ስለዚህ ክቡራትና ክቡራን ተመልካቾቼ ከኤችአይቪ ቫይረስ ጋር ረጅምናም ጤናማ ህይወትን ለመኖር እነዚህን አሁን የገለጽኩላችሁን ሰባት መሰረታዊ ነገሮችን ማድረግ አለባችሁ። የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ፣ ጥሩ ምክርም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም በ comment ላይ አስፍሩልኝ እላለሁኝ። ይህ አዲሱ ቻናሌ ነው። Subscribe በማድረግ አግዙኝ፣ አበረታቱኝ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።